በዛሬው ዕለት የተለያዩ መረጃዎችን ይዤ ቀርቤያለሁ። ይጨምራል የተባለው የደሞዝ ጉዳይ የውሃ ሽታ ሆኗል ተብሏል። በተጨማሪም የ40/60 የመኖሪያ ቤቶች ጉዳይና የመንግስት አጣዳፊ ምላሽ ቤቶችን እሸጣለሁ ማለቱም ተሰምቷል። እያንዳንዱ መረጃ በዝርዝር ትሰማላችሁ። በሌላ ዜናም ያልሰሩትን ቤት እንሸጣለን በማለት በርካታ ብሮችን ከግለሰብ በመሰብሰብ በሙስና ወንጀል የተጠረጠሩ እንዲሁም ብርን ወደ ውጭ አሽሽተዋል የተባሉ ክስ ተመስርቷል። እያንዳንዱን ትሰሙታላችሁ። አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ ነግራችኋለን። ለዛሬ ቀዳሚ ያደረግነው መረጃችን በአዲስ አበባ ውስጥ የሚገኙ በለሚ ኩራ ክፍለ ከተማ ያሉ የጋራ መኖሪያ ቤት እጣ የደረሳቸው እንዲሁም በጨረታ መልክ አሸናፊ ነው ውል የፈጸሙ የተሟላ የመሰረተ ልማት የሌለበት ቤት ማስረከባቸው ለቤት ኪራይ ዳርጎናል ማለታቸው ተሰምቷል። የ40/60 ቤት ባለቤቶች የአዲስ አበባ ቤቶች ልማት ኮርፖሬሽን ተግባር አሳዝኖናል ሲሉ ነው የገለጹት። በለሚ ኩራ ክፍለ ከተማ ወረዳ 03 ቦሌ አያት 2 የሚገኙት ከ7000 በላይ የ40/60 የጋራ መኖሪያ ቤቶች ለተጠቃሚዎች ከተላለፉ 6 ዓመታትን ያስቆጠሩ ቢሆንም እስካሁን የመሰረተ ልማት እንዳልተሟላላቸውና የ40/60 ቤት ባለቤቶችም ቅሬታቸውን ገልጸዋል። አንድም መሰረተ ልማት ባለመሟላቱ ሁሉም ኮሚቴ አቋቁሞ እስከ አዲስ አበባ ከተማም ከንቲባ ጽሕፈት ቤት ድረስ ጥረት ቢያደርጉም ምላሽ ባለማግኘታቸው በኪራይ ቤት ለመኖር መገደዳቸውን አስታውቀዋል። ባለንብረቶቹም ቤቶቹን በሽያጭ የተላለፉ የቤት ልማት ኮርፖሬሽን መሰረታዊ የሚባሉ ግንባታዎችን ሳያከናውኑ በመሆኑ ወደ ቤታችን መግባትም አልቻልንም ብለዋል። አክሎም የውሃ፣ የመብራት ቆጣሪ እንዲሁም የውስጥ ለውስጥ መንገድ፣ የፍሳሽ ማስወገጃ፣ የኤሌክትሪክ ዝርጋታና የኢንተርኔት መስመሮች እንዲሁም ከ1800 በላይ ቤቶች በርና አልሙኒየም መስኮቶች አለመገጠማቸውና አለመሰራታቸውን አመላክተዋል። በተጨማሪም በአካባቢው የኢትዮ ቴሌኮም ሆነም የሳፋሪኮም ኔትወርክ አገልግሎት ማግኘት ያልቻሉ መሆኑንና የመጸዳጃና የማብሰያ ቦታዎችን በተመሳሳይ የግንባታ ጉድለት እንዳለም ገልጸዋል። በመሆኑም ከንቲባ የገለጹት መሰረታዊ ጉዳዮች ሳይሟሉም እርስዎ የሚመሩት የቤቶች ልማት ኮርፖሬሽን እስከ ጥቅምት 30 2017 ዓ.ም ድረስ እንድትገቡ የሚል ማስጠንቀቂያ መስጠቱም አሳዝኖናል ብለዋል። ከተጠቀሱት ጉድለቶች ቢያንስ የቅድሚያ ቅድሚያ የሚሰጣቸው መሰረታዊ ግንባታዎች እንዲሰሩንና ቤታችንንም አሳድሰን መግባት እንድንችልም ሲሉም ጠይቀዋል። ኮርፖሬሽኑም የጋራ መኖሪያ ቤት ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነም ውላቸውን እንደሚያቋርጥም ተናግሯል። በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ የሌለባቸው እንዲሁም ባለቤቶች ያልገቡባቸው የጋራ መኖሪያ ቤቶች ላይ እስከ ጥቅምት 30 2017 ዓ.ም ድረስ የቤት ባለቤቶች የማይገቡበት ከሆነ ውሉ ተቋርጦ ቤታቸው በዕጣ ወይም በሽያጭ ለሌላ ነዋሪ እንደሚተላለፍ የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቋል። ኮርፖሬሽኑ በተለያዩ ጊዜያት ገንብቶም በዕጣና በጨረታ ያስተላለፋቸው የጋራ መኖሪያ ቤቶች ላይ እስካሁን ነዋሪ ባለመግባቱ ምክንያት በመኖሪያ ቤቶች ውስጥም የተለያዩ ህገወጥ ተግባራት እየተፈጸሙ እንደሚገኝም ገልጿል። በመሆኑም ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ላይ እስከ ጥቅምት 30 2017 ዓ.ም ድረስ ባለቤቶች እንዲገቡ ኮርፖሬሽኑ ጥብቅ መልእክቶችን አስተላልፏል። የቤት ባለቤቶች በተሰጠው የጊዜ ገደብ ውስጥ ወደ ቤቶች የማይገቡ ከሆነ የሽያጭ ውላቸውም ተቋርጦ በዕጣና በሽያጭ ለሌላ ነዋሪዎች የሚተላለፍ መሆኑን ኮርፖሬሽኑ ገልጿል። በሌላ ዜና ደግሞ ይደረጋል የተባለው የደሞዝ ጭማሪ የውሃ ሽታ ሆኗል ሲሉ የመንግስት ሰራተኞች ቅሬታቸውን አሰሙም። ለመንግስት ሰራተኞች 300% የደሞዝ ጭማሪ ይደረጋል ከተባለ ወዲህ ከማህበራዊ ሚዲያ በዘለለ መረጃ ማግኘት አለመቻላቸውን ሰራተኞች ለአሃዱ ገልጸዋል። ቅሬታቸውን የገለጹት የመንግስት ሰራተኞች ከመስከረም 1 ጀምሮ የደሞዝ ጭማሪው ተግባራዊ መሆን እንደሚጀምር ተስፋ አድርገን የነበረ ቢሆንም የውሃ ሽታ ሆኖብናልም ብለዋል። ሰራተኞቹ ደሞዝ ሳይሻሻል ኑሮ መጨመሩ እንዳሳሰባቸው የገለጹ ሲሆን የኑሮ ውድነቱ በከፍተኛ ሁኔታ ተባብሶ በመቀጠሉ የተነሳ ለከፍተኛ ችግር በመጋለጣችን መንግስት በአስቸኳይ መፍትሄ ሲሉን ጠይቀዋል። መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበም ያስታወቀ ቢሆንም ጭማሪውም ለሕዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅ አልተደረገም። በተጨማሪም በጀቱ ለዝቅተኛ ደሞዝ ተከፋይ ለሆነ የመንግስት ሰራተኛ እንዲሁም ለነዳጅ፣ ለዘይትና ለማዳበሪያ እና ለመድኃኒት ድጎማ የሚውሉ መሆኑን መግለጹም ይታወሳል። አህዱም የመንግስት ሰራተኞችን ቅሬታ በመያዝ የፌዴራል ሲቪል ሰርቪስ ኮሚሽን የጠየቀ ሲሆን ባገኘው ምላሽ በተወካዮች ምክር ቤት ቀርቦ ባልጸደቀ ጉዳይ ላይ ዘገየ ማለት አይቻልም ሲልም አስታውቋል። በዚህም ረገድ መግለጫና መረጃ እስከሚሰጥ መታገስ ያስፈልጋል ሲል ኮሚሽኑ ገልጿል። ሌላኛው መረጃችን በሙስና ወንጀል በተጠረጠሩ የፐርፐዝ ብላክ የቦርድ አስፈጻሚዎች ላይ ክስ ተመስርቷል ተብሏል። የክስ መመስረቻ ጊዜ ለአቃቢ ሕግ የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ነው። በአቃቢ ሕግ መመስረቻ ጊዜ የጠየቀባቸው ተጠርጣሪዎቹም አንደኛ የፐርፐዝ ብላክ የቦርድ አባልና የቦርዱ ዋና ስራ አስፈጻሚ ኤርሚያስ ብርሃኑ፣ ሁለተኛ የድርጅቱ operation officer ኤፍታት ሶፊያ ነጋሽ፣ ሶስተኛ የድርጅቱ ሰራተኛ ብሩክ በነበሩ ደስታና የገበሬ ቲቪ ባለሙያ ዋሲሁን ዋጋ አሰፋ ናቸው። ተጠርጣሪዎቹ በአዲስ አበባ በሜክሲኮ በ100 ካሬ ሜትር ይዞታ ላይ ባለ 3 መኝታ መኖሪያ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜም መጀመሪያም ገንዘቡን አስገቡና ውሉን ትፈጽማላችሁ በማለት ከሌሎች ግብረ አበሮቻቸው ጋር ሆነው አሳሳች ቃላትን በመጠቀም ሰዎች ገንዘቡን ካስገቡ በኋላ የአክሲዮን ግዢ ውል እንዲፈርሙ አድርገዋልም ተብሏል። የግንባታ ቦታ ባልተረከቡበት ሁኔታም 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ሰርተው ሳያስረክቡ በመቅረትና ግማሹን ገንዘብ ወደ ውጭ እንዲሸሽ በማድረግ በሕዝብ ላይ ጉዳት ደርሷል ተብሎ በአዲስ አበባ ፖሊስ በኩል በጊዜ ቀጠሮ መዝገብ የምርመራ ማጣሪያ ስራ ሲከናወንባቸው እንደነበር መዘገባችንም ይታወሳል። ፖሊስ የምርመራ ማጣሪያ ስራውን ማጠናቆንና የምርመራ መዝገቡን ለአቃቢ ሕግ ማስረከቡን ለችሎቱም አስታውቋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክተር አቃቢ ሕግ መዝገቡን ከፖሊስ መረከቡን ገልጾ መዝገቡን ተመልክቶም ለመወሰን እንዲያስችለው በስነ ስርዓት ሕጉ መሰረት የ15 ቀን ክስ መመስረቻ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻቸው ተጨማሪ ጊዜ በእስር ሊቆዩ እንደማይገባም ገልጸው የዋስትና መብታቸው እንዲከበርም ጠይቀዋል። የግራ ቀኝን ክርክር የመረመረው ተረኛ ጊዜ ቀጠሮ ችሎትም በዛሬ ቀጠሮ የክስ መመስረቻ ጊዜ መፍቀድ ተገቢ መሆኑን በማመን ለአቃቢ ሕግ የ15 ቀን ክስ መመስረቻ ጊዜ መፍቀዱ ተሰምቷል። የዛሬው መረጃችን ይህን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን።